በደብረ ጽዮን የሚመራው ህወሓት ጌታቸው ረዳን ጨምሮ 16 ግለሰቦችን አግጃለሁ ብሏል። በክልሉ ያለው ውጥረት የቀጠለ ሲሆን በክልሉ አዲስ አስተዳደር እንዲቋቋም የሚጠይቅ እንቅስቃሴም ተጀምሯል። አንጋፋው ፖለቲከኛ በየነ ጴጥሮስ በጠና ታመው ሕክምና ሲከታተሉ ቢቆዩም ከዚህ ዓለም በሞት ተለይተዋል። የኤርትራ ሰራዊት በርከት ያሉ የኢትዮጵያ አካባቢዎችን መቆጣጠሩም ተገልጿል። የኢትዮጵያ አየር መንገድ ወደ ሶማሊላንድ እንዳይበር እግድ የተጣለበት ሲሆን በኢትዮጵያና ሶማሊያ መካከል ያለው የፖለቲካ ውጥረትም አልረገበም። ዛሬ ይደረጋል የተባለው የሁለቱ ሀገራት ድርድርም ተራዝሟል። ሰላም ውድ አዲስ ዴሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በኢትዮጵያ ፖለቲካ ውስጥ ለረጅም ዓመታት የዘለቁት ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። ፕሮፌሰር በየነ ጴጥሮስ በጠና ታመው ለረጅም ጊዜ በሆስፒታል ሕክምናቸውን ሲከታተሉ ቢቆዩም ከዚህ ዓለም በሞት ተለይተዋል። የፕሮፌሰር በየነ ጴጥሮስ ህልፈት ከተሰማ በኋላ ጠቅላይ ሚኒስትር አብይ አህመድ የሀዘን መግለጫ ሰጥተዋል። በሀዘን መግለጫቸውም በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ፖለቲካ ትግል ምልክት ነበሩ ሲሉም ገልጸዋል። በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ መምህርና ተመራማሪ የነበሩት አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ በ74 ዓመታቸው ነው ከዚህ ዓለም በሞት የተለዩት። በአሁኑ ወቅት የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ማለትም ኢሶዴፓ ሊቀመንበርና የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው እያገለገሉ የነበሩት ፕሮፌሰር በየነ ጴጥሮስ በሽግግር መንግስት ወቅት የትምህርት ምክትል ሚኒስትር ሆነው አገልግለዋል። ፕሮፌሰር በየነ የሁለት ወንድና የሁለት ሴት ልጆች አባት ነበሩ። አዲስ ዴሊም በአንጋፋው ፖለቲከኛ ህልፈት የተሰማውን ሐዘን እየገለጸ ለቤተሰብና ወዳጅ ዘመዶቻቸው መጽናናትን ይመኛል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጌታቸው ረዳን ጨምሮ 16 የህወሓት ማዕከላዊ ኮሚቴ አባላትን ማባረሩንና በህወሓት ስም እንዳይንቀሳቀሱ ማገዱን አስታውቋል። እነ አቶ ጌታቸው ረዳ ይቅርታ ጠይቀው ወደ ፓርቲው እንዲቀላቀሉ የሰጠኋቸውን የአንድ ወር ጊዜ ሳይጠቀሙበት ወሩ በመገባደዱም ከፓርቲው አባርሬያቸዋለሁ ሲል ነው በዶክተር ደብረጽዮን የሚመራው ህወሓት ባወጣው መግለጫ ያስታወቀው። በመግለጫው መሰረትም የታገዱት 16ቱ የማዕከላዊ ኮሚቴ አባላት አንደኛ አቶ ጌታቸው ረዳ ሲሆኑ ፕሮፌሰር ክንደያ ገብረ ህይወት፣ አቶ በየነ ምክሩ፣ ዶክተር ሀጎስ ጎደፋይ፣ ወይዘሮ አልማዝ ገብረ ጻድቅ፣ አቶ ረዳይ ሀለፎም፣ ወይዘሮ ሰብለ ካሳይ፣ አቶ ነጋ አሰፋ፣ አቶ ኢሳያስ ታደሰም፣ አቶ ሰለሞን ማአሾ፣ አቶ ሺሻይ መረሳ፣ ዶክተር ገብረ ህይወት ገብረ እግዚ፣ አቶ ርስቆ አለማው፣ አቶ ሀፍቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስና አቶ ሩፋኤል ሽፋር ናቸው። በተያያዘ ዜና በትግራይ ክልል ሁሉም የፖለቲካ ኃይሎችን በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም ተጠይቋል። የትግራይ ክልል በአሁኑ ወቅት ያጋጠመው ችግር ዋነኛ ምክንያቱም ፖለቲካዊ ስለሆነና ይህም ውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉ በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች ጠይቀዋል። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች ማለትም ባይቶና፣ ሳልሳይ ወያኔ ትግራይ፣ ውድብ ናጽነት ትግራይና አረና በጋራ በሰጡት መግለጫ ይህም ተግባራዊ እንዲሆን ሁሉም የክልሉ አካላት እንዲተባበሩን ሲሉ ጠይቀዋል። ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራውና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎናችን በመሰለፍ ይህ ፖለቲካዊ መፍትሄ እንዲመጣ እንዲታገል ጥሪ እናቀርባለን ሲሉ ነው አራቱ ፓርቲዎች በጋራ በሰጡት መግለጫ የገለጹት። የትግራይ ጸጥታ ኃይሎች ከየትኛውም የፖለቲካ ወገን ነጻ ሆነው በሚቋቋመው የሲቪል መንግስት ስር ሆነው በህግ በመመራት ለክልሉ ህዝብ ጥቅም መቆም ይገባቸዋል ያሉት ፓርቲዎቹም ተፈናቃዮችን ወደ ቀያቸው መመለስን በተመለከተ ስለ ክልሉ ግዛት መመለስ፣ ስለ ታጋዮች ትጥቅ መፍታትና መልሶ ማዋሃድና ሌሎች ጉዳዮችን በተመለከተ ከቅርብ ጊዜ ወዲህ በትግራይ ክልል በኩል የተደረሱ ስምምነቶችን በግልጽ ለህዝብ ይፋ እንዲደረጉም ጠይቀዋል።
የኤርትራ ሰራዊት በድንበር አካባቢ የሚገኙ በርከት ያሉ የኢትዮጵያ ቦታዎችን አሁንም ተቆጣጥሮ እንደሚገኝ ከአካባቢው ነዋሪዎችና ጉዳዩ ከሚመለከታቸው ተቋማት የተገኘው መረጃ አመልክቷል። በትግራይ ምስራቃዊ ዞን ኢሮብ ወረዳ ሁለት ቀበሌዎች ሙሉ በሙሉና ሌሎች ሁለት ቀበሌዎች በከፊል በኤርትራ ይዞታ ስር እንደሚገኙና የባንክ፣ ስልክና ትራንስፖርት አገልግሎት እንደተቋረጡ መሆኑ ታውቋል። በአራቱም ቀበሌዎች 16,000 ሕዝብ የጤና አገልግሎት እንደማያገኝ የተሰማ ሲሆን በኤርትራ ስር ለመተዳደር ፍቃደኛ እንዲሆኑ ወይም አካባቢው እንዲለቁ ምርጫ ከቀረበላቸው የአካባቢው ነዋሪዎች መካከል ወደ አዲግራት የመጡ መኖራቸውንም ምንጮች ተናግረዋል። የዛላምበሳ ከተማ ሙሉ በሙሉ በኤርትራ ቁጥጥር ስር ስትሆን ከከተማው የተፈናቀሉ ነዋሪዎቿም ነጻ በሆነው ጉሎ መሀዳ ወረዳ ውስጥ ተጠልለው እንደሚገኙም ተሰምቷል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከልክሏል። ክልከላው የሌሎች አየር መንገድ አውሮፕላኖችንም ያካትታል ተብሏል። ይህን ክልከላ የጣለው የሶማሊያ ፌዴራል መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ነው። ውዝግቡን ተከትሎ የሶማሊያ ሲቪል አቪዬሽን ባለስልጣን ከትላንትና ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አስታውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጪ መሆኑን በመግለጽ ኢትዮጵያ አየር መንገድን ጨምሮ በዚያ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው ነበር። ይሁንና በረራቸውን የቀጠሉት ኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን አሁን ላይ አየር መንገዶቹ አውሮፕላኖቻቸውን ቦሳሶ ላይ እንዳያሳርፉ ከሶማሊያ ሲቪል አቪዬሽን እገዳ ተጥሎባቸዋል። ይህ እገዳ በሶማሊያና በፑንትላንድ መካከል ያለውን የፖለቲካ ሽኩቻ እንደሚያባብስ የፖለቲካ ታዛቢዎች ተናግረዋል። አየር ማረፊያ በመዘጋቱ በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስከሚያወጣ ድረስ ዝግ ሆኖ እንደሚቆይ አስታውቋል። በመጨረሻም ዛሬ መስከረም 7 ቀን 2017 ዓ.ም ኢትዮጵያና ሶማሊያ ለሶስተኛ ጊዜ በአንካራ ቱርክ ሊያደርጉት የነበረው ውይይት ላልተወሰነ ጊዜ መራዘሙ ታውቋል። በሁለት ዙር ውይይት ተደርጎ ውጤት ያላመጣው የሁለቱ ሀገራት ንግግር በሶስተኛው ዙር የተለየ መፍትሄ ሊያሳካ ይችል ይሆን የሚል ግምት ቢሰጥም በቅርብ ሳምንታት የተከሰቱ አዳዲስ ክስተቶች ይበልጥ ውጥረቶችን አባብሰዋል። ሀሩን ማሩፍ የተባለ ጋዜጠኛ ውይይቱ እንዲራዘም የተደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በመድረሱም ሀገራቱ ለእሱ ዝግጅትና ጉዞ ማድረግ ስለሚያስፈልጋቸው እንደሆነ አስነብቧል። ሌሎች የቀጠናው ተንታኞች ደግሞ ውይይቱ ላልተወሰነ ጊዜ እንዲራዘም የተደረገው ሶማሊያ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ቅድመ ሁኔታ በማስቀመጧ ነው ብለዋል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።